በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለቅዱስ ሚካኤል በዓለ ሲመት በሰላም አደረሳችሁ አደረሰን። ይሰግድ በብረኪሁ እስከ ይመጽእ ስርየት ለኃጥአን፣ ለኃጥአን ምሕረት ቸርነት እስኪደረግላቸው ድረስ በልዑል መንበር ፊት ይሰግዳል፣ ተንበርክኮ ይለምናል። ልመናው አማላጅነቱ አይለየን። እንደ እግዚአብሔር ፈቃድ ዛሬ እግዚአብሔር የሚያስተምረን ቅዱስ ዮሐንስ አፈወርቅ በ30ኛው ተግሳጹ፣ ቅዱስ ማቴዎስ ወንጌላዊ ጸሐፊው ደግሞ በ25ኛው ምዕራፍ ላይ አንድ የሆኑበትን ሀሳብ ነው የምናነሳው። ስለ ባለ መክሊቶች ነው። ባለ አምስት፣ ባለ ሁለት፣ ባለ አንድ መክሊት፣ ባለ አምስት፣ ባለ ሁለትን እንግዲህ ወንጌልም እንደሚተረጉመው ባለ አምስት ጳጳሳት፣ ባለ ሁለት ካህናት፣ ባለ አንድ ዲያቆናት፣ እንደገና በሌላ አነጋገር ባለ አምስት ሙሴ፣ ባለ ሁለት ቅዱስ ጴጥሮስ፣ ባለ አንድ ይሁዳ ብሎ ይተረጉመዋል። በሌላ መልኩ ባለ አምስት የተባሉ ፍጹም ባለጸጋ፣ ባለ ሁለት የተባሉ መካከለኛ ባለጸጋ፣ ባለ አንድ የተባሉ ደግሞ ዝቅተኛ ባለጸጋዎች ናቸው። ሁሉም ስራ ሊሰሩበት መክሊት ተሰጣቸው እና ባለ አምስቱ አተረፈ፣ ባለ ሁለቱ አተረፈ፣ ባለ አንዱ ግን ደብቆ መክሊቱን ያት መክሊት ብሎ ወደ ጌታ አመጣ። ተወቀሰ። እንግዲህ አጭር ማደርገው ስለምታውቁት ነው። ባለ አምስቱ ባለ ሁለቱ ግን ምን ተባሉ? ጌታቸው አመሰገናቸው ማለት ነው። ስለዚህ እንዲህ ተብሎ በወንጌል ተተርጉሞ እናገኘዋለን። ባለ አምስት ፍጹም ተምሮ ያስተማረ እሱን አስመስሎ ያወጣ፣ ባለ ሁለት አሁንም እንደዛው ተምሮ ያስተማረ፣ ባለ አንድ ግን ተምሮ ያላስተማረ ነውም ይላል ወንጌል። ቅዱስ ዮሐንስ አፈወርቅ ግን ባለ አንድን ነው ትኩረት አድርጎ ያመጣው። ባለ አንድ ምዕመንም ሆኖ ወንድሙን መምከር አለበት። ስለዚህ ማንም ወንድሙ በኃጢአት ውስጥ ሆኖ እያየው ማስተማር ስላለበት ወንድሙን የመመለስ ጸጋ ስላለው ባለ አንድ መክሊት ነው ብሎ ያመጣል ማለት ነው። ስለዚህ ክህነት አይጠይቅም፣ መማር አይጠይቅም፣ ትልቅ ስልጣን አይጠይቅም፣ ጸጋን አይጠይቅም። ማለት በእርግጥ ሰው አስተምሮ የመመለስ መክሮ የመመለስ በራሱ ጸጋ ነው። ግን አልተካንኩም፣ አልተማርኩም፣ መጽሐፍ አላገላበጥኩም ማለት አይቻልም። እኔ እኮ አንደበቴ አልተስተካከለልኝም፣ ንግግሬ አያምርልኝም፣ ወይም ደግሞ እውቀት የለኝም፣ አከናውኖ መናገር አልችልም ብለህ ወንድምህን ከመምከር ወደ ችላ አትበል። ባለአንድ መክሊት ነህ ያስጠይቅሃል ይላል። ባለአንድ መክሊት መሬት ቆፍሮ እንደቀበራት ሁሉ መሬት የተባለ ጸጋ እግዚአብሔርን የምትሰውር ልቦና ናት። ጸጋ እግዚአብሔር እያለ ወንድምህን መክረህ መመለስ ስትችል ዝም ብለህ ታየዋለህ ወንጀል ሲሰራ። አሁን እርስ በርሳችን ብንመካከር ሀገርም ቤተክርስቲያንም አጠፋም። በነገራችን ሀገርም ቤተክርስቲያንም ፈተና አይገጥማቸውም ነበር ማለት ነው። ሌባው፣ ቀማኛው፣ ወንበዴው እኛ ጋር ነው ያለው፣ ያው እኛው ራሳችን ነን። ስለዚህ አንዱ አንዱን የሚመክረው ቢሆን በጣም ጥሩ ነበር። ቅዱስ ዮሐንስ አፈወርቅ ምን ይላል? እኔ አንድ ነኝ አስተማሪ ይላል። መምህራን ትንሽ ነው የሚሆኑት በቁጥር፣ እናንተ ግን ብዙዎች ናችሁ። ስለዚህ ላስተምር ልምከር ብትሉ እናንተ በጣም በአጭር ጊዜ ታደርሱታላችሁ፣ እኔ ግን አንድ ነኝ ይላል። ስለዚህ መምህራን፣ ካህናት፣ ጳጳሳት ቁጥራቸው ትንሽ ነው። ምዕመናን ግን እርስ በርሳችን ብንመካከር ሁሉም ሰው ይማራል ማለት ነው። ሁሉም ሰላም ይሆናል። ሁሉም እግዚአብሔርን ያከብራል። የስጋውን ተውት፣ እንዲመቸን አይደለም እንዲህ የምንለው በስጋ ሰው ግን በነፍሱ እስከ መቼ ይጎዳል? በስጋ አትጠቀም ብሎ ነፍሱን እየጎዳ እንዴት ይኖራል? እንዴት ዝም እንለዋለን በነፍሱ ሲጎዳ? ስለዚህ ወዳጁ ከሆንክ ወንድምህን አድነው ከመከራ፣ በእጅህ ያዘው፣ በቃልህ ገስጸው፣ እስከ መያዝ ድረስ ደርሰህ ማለት ነው። ሊቆጣ ይችላል፣ ሊሰድብህ ይችላል፣ ታገሰው። ፍቅር መገለጫው እሱ ስለሆነ ማለት ነው። ሁሉን አንድ ጊዜ ልታስረዳው አትችልም። ቀስ ብለህ በጥቂት በጥቂቱ ሁሉን ነገር። አሁን የትምህርት መርዘም ሰውን አይመልሰውም። በነገራችን ያው በየአደባባዩ ትምህርት እናስረዝማለን። እንደ አጋጣሚ ነው ደግሞ የዘመኑ ሰዎች ደግሞ ረዘም ያለ ነገር አንወድም አይደል? አንወድም፣ ያው እኛንም ጨምሮ። አጠር ብሎ ሰውን የሚያስተምር የሚመክር በዝግታ በቀስታ ፍቅር ባለው አንደበት እንደሚያሳዝን እንደሚያዝን እንደሚራራ ወንድም ሆነህ ባልንጀራ ሆነህ ቅረበው። መንፈሳዊ ፍቅር ተባበረው። ቢሰድብህ ታገሰ ሳትቆጣ ይላል። አሁን በመብል በመጠጥ የሚተባበሩ ኃጢአተኞች አሉ። ወንበዴዎች ራሱ በጋራ በመብላት በመጠጣት ይተባበራሉ። በመንፈሳዊ ስራ ግን አይተባበሩም። አንተ ግን በመንፈሳዊ ስራ ተባበረው፣ ኃጢአት ባለመስራት በጽድቅ ስራ በመጓዝ በመንፈሳዊ መንገድ አንተ ወዳጁ ሁን። መንፈሳዊ ፍቅር መገለጫው እሱ ስለሆነ።
አብሮ መብላት መጠጣቱ ከፍቶ ሳይሆን በስጋዊ መንገድ አብሮ እየበሉ እየጠጡ መንፈሳዊ መንገድ ላይ ግን አለመመካከር አለመማማር ስላለ አይጠቅምም አይረባም። የመንፈሳዊ ፍቅር ይበልጣል ለማለት ነው። ሰው በጋራ መብላቱን ነውር ሆኖ አይደለም። በሽተኛን መድሃኒት የሚያውቅ ሰው ሊበጣው ከሆነ ወይም ሊጠብሰው ከሆነ፣ በምላጭ ሊበጣው ከሆነ፣ በእሳት ሊጠብሰው ከሆነ ምን ይለዋል? አይዞህ ትድናለህ በርታ እያለ እፍ እያለ እያባበለ መድሃኒቱን ያደርግለታል አይደል? ወይ ይበጣዋል ወይ ይጠብሰዋል። እንግዲህ በባህል መድሃኒት ማለት ነው። ዋናው ትጋቱ ግን ምንድነው አላማው? ከሰውየው በሽታን ማራቅ ጤናን ማምጣት ለሰውየው ማምጣት ነው አላማው እና ይታገሰዋል። ሊሰድበው ይችላል፣ ሊረግጠው ይችላል፣ ሊወራጭበት ይችላል፣ ሊናገረው ይችላል። ይታገሰዋል እስኪድን ድረስ ማለት ነው። መምህራንም እንደዛው ታግሰን ታግሰን ሊሰድቡን ይችላሉ፣ ላይቀበሉን ይችላሉ። ስለዚህ ቀስ ብሎ አለዝቦ ሰውን ማስተማር ወንድምህን መመለስ መቻል አለብህ። ከላይ ጀምሮ በተለይ ከቅርብ ያለው ወንድምህን ግን አንተ አስተምረህ መልሰው። መምህር ማለት ይሄ ነው። በሌላ ተግሳጹ ላይ የማስተማር ጸጋ ቢሰጠኝ ባስተማርኩ አትበል የሚል አንስተን ነበር እና እዚህ ላይ ግን ይኸው ተሰጠ ጸጋው ማለት ነው። ወንድምን የማስተማር ጸጋ አለ። ስለዚህ ወንድምህን አስተምረህ መልስ፣ ክብር ታገኝበታለህ። መምህራንም ቢሆን እንደዚህ ትዕግስት ባለው በፍቅር ሁሉን ነገር አንዴ ልንገርህ ባለማለት በመታገስ ምዕመናንን ማስተማር ይጠበቃል። ከምንም በላይ ግን መምህራን የሚደርሱበት አጋጣሚ ራቅ ስለሚል ማለት ሁሉንም ምዕመን አስተምሮ የመመለስ አቅሙ ስለማይኖራቸው እርስ በእርሳችን መመካከሩ መመማሩ ባለአንድ መክሊቶች ያሰኘናልና እግዚአብሔር እንዲያወቅሰን ከሰራንበት ደግሞ እግዚአብሔር ጸጋውን እንዲያድለን እንድንበረታ ይሁን። ባለአንድ መክሊት ባለ ሁለቱን ይይ ከፍ ብሎ፣ ባለ ሁለቱ ባለ አምስቱን ይይ ወደ ላይ እንጂ ዝቅ ብሎ አይይ። ባለ ሁለት ባለ አንድ መክሊትን ተመልሶ አይይ፣ ባለ አምስት ወደ ሁለት ዝቅ አይበል። ከፍ ያለውን ጸጋ የመምህራኑን ጸጋ እንድናገኝ ወደ ላይ እየተመለከትን በመንፈሳዊ ቅናት ስራ እንድንሰራ ወንድሞቻችን አስተምረን መክረን ከመለስን ደግሞ በስጋም ሀገር ቤተክርስቲያንም ሰላም ሆኖ በሰላም ወጥተን በሰላም እንገባለን። በመንፈስም ደግሞ ሁላችንም ቤታችን ወደ ሆነችው ወደ መንግስተ ሰማያት አንድነት እንገባለን፣ ጸጋ እናገኝበታለን እና ይሄን ነው ቅዱስ ዮሐንስ።